የኢትዮጵያ ቡናና ሻይ ባለስልጣን በ2008 ዓ.ም በአዋጅ መቋቋሙ ይታወሳል። አዋጁን ተከትሎ በወጣው መመሪያ ደግሞ 2 ሄክታር መሬት ያለውና መሬቱን ስልጣን ባለው የመሬት ልኬት አስተዳደር ልኬት መሰረት አስለክቶ ከ2 ሄክታር 1200 ኪሎ ግራም ቡና ማምረት የሚችል አርሶ አደር ቡናውን በቀጥታ ለውጭ ገበያ ማቅረብ ይችላል። በኦሮሚያ ክልል የጅማና የምዕራብ ጉጂ ዞን አርሶ አደሮች ቀደም ሲል በቡና ምርታቸው ተጠቃሚ እንዳልነበሩ ጠቁመው አሁን መንግስት ያወጣው መመሪያ ተጠቃሚ ሊያደርጋቸው እንደሚችል ተናግረዋል።
አሁን ወደ ውጭ ኤክስፖርት ለማድረግ ቅድመ ዝግጅት ጨርሻለሁ። አሁን ምርቱን በጥራት ማዘጋጀትና ማቅረብ ለመላክ ዝግጅት ላይ ነኝ፣ በግሌ ማለት ነው።
በግል ማለት ነው።
የገበያ ሁኔታም ወደ ላይ ይዘን ስንሄድ በዚህ ላይ ትራንስፖርት ብቻ ይበላናል፣ በዛ እንጎዳለን እና መንግስት አሁን ባስቀመጠ አቅጣጫ ከሆነ የሚገዛኝን ሰው አፈላልጎ ካገናኘን ለውጭ ካቀረብኩ በጣም ተጠቃሚ እንደመሆን አምናለሁ። እኔ ብቻ ሳይሆን አካባቢ ሁሉ ተጠቃሚ ሆነ።
የጅማ ዞን የቡናና ሻይ ባለስልጣን ጽህፈት ቤት ኃላፊ አቶ መስፍን ረጋሳና የምዕራብ ጉጂ ዞን የቡናና ሻይ ባለስልጣን ጽህፈት ቤት ኃላፊ አቶ በዳሶ ቢሳሎ እንደገለጹልን ከ2 ሄክታር መሬት በላይ ያላቸው አርሶ አደሮች ምርታቸውን ለውጭ ገበያ ማቅረብ ይችላሉ። የሚልኩት ቡና ጥራት ከማሳ ጀምሮ በባለሙያ ክትትል እንደሚደረግለት የገለጹት ኃላፊዎቹ ከመሬት አስተዳደር ልኬት ውጭ የሆነ ቡና በዚህ እንደማይካተት ጠቁመው አሰራሩ ህገወጥ ግብይትን በመከላከል የአርሶ አደሩን ተጠቃሚነት የሚያመጣ ነው ብለዋል።
አርሶ አደሮቻችን ከዚህም በፊት የነበረው ችግር ከቡና ተጠቃሚ እንዳልሆኑ በተለያየ ጊዜ ሲነሳ ነበር። ቡናና ሻይ ከተቋቋመ ይህን ጥያቄ ለመመለስ ተሞክሯል። ምርታቸውን በቀጥታ ወደ ውጭ ለመላክ እንደኛ ዞን ባለፈው ዓመት 18 አርሶ አደሮች ተመዝግበው ከዚህ ውስጥም አምስት አርሶ አደሮች በቀጥታ ወደ ውጭ ልኳል።
አሁን ገበሬው ራሱ ላኪ ሲሆን ለማንም ለደላላ አይሰጥም። ስለዚህ ገበሬ የተሻለ ዋጋ የሚያገኝበትና ራሱ በጥራት የሚያቀርብበት ሁኔታ አንደኛ እንደ ኃላፊዎች ከኛ ይመለከተናል።
እስካሁን ድረስ በመላ ሀገሪቱ መስፈርቱን ያሟሉ 46 ቡና አምራች አርሶ አደሮች ቡናቸውን ወደ ውጪ ለመላክ ፈቃድ ወስደዋል። ለኢቢሲ ለተጠናከረው ዘገባ እንዳለ ዘውዴ ከቡሌ ሆራ።